ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe ያደረጋችሁ ቤተሰብ እንድትሆኑ ጋብዛለሁ። ነባር ቤተሰቦቼም ሁሌም like፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ክበሩልኝ። ዛሬ ደግሞ ይዤላችሁ የመጣሁት ምርጥ የፀጉር style ማውጫ ነው። ፀጉር ቤት ሄዶ ወረፋ መጠበቅ የለ፣ መብራት መጣ ቀረ ማለት የለ። በቤታችን ውስጥ ፏ ብለን ራሳችን ሰርተን ድምቅ የምንልበት የፀጉር መስሪያ ይዤላችሁ መጥቻለሁ። ትወዱታላችሁ። ቪዲዮውን እስከ መጨረሻው ተከታተሉኝ። አስተያየት፣ ጥያቄ ካለ ልክ እንደ ሁልጊዜውም comment ላይ አስቀምጡልኝ። ፀጉሬን የሰራችልኝ ጓደኛዬ ነበረች። በዚህ ስንሰራ በነገራችን ላይ ሰው ግዴታ ያስፈልገናል። እኛ ራሳችን መስራት አንችልም። ይኸው እዚህ ጋር እየሰራችልኝ ነው። የምወዳት ውድ ጓደኛዬ ናት። እኔ ፀጉሬ ከግንባሬ ለዲዛይን ለ style እንደዚህ እንዲደፋ አውጥቼው አስቆርጬው አጭር ነው፣ ግን አሁን እያሳደግኩት ነው። ትቻለሁ። 4 ወር 5 ወር አካባቢ ሆነኝ መቆረጡን ከተውኩት ማለት ነው። ከፊት ፀጉራችንን መጀመሪያ እንታጠባለን። ከዚያ እርጥበቱ ሳይለቀው ነው የምንሰራው። ጭቃ ቅባት ትንሽ እየቀባን፣ ቅባት ካልቀባነው እንደዚህ ስንስበው ራሱ አይለቅልንም እንትኑ ማለት ነው። ፕላስቲኩን ከማርኬትም ከኦንላይንም መግዛት ትችላላችሁ። እንደየፀጉራችሁ በፀጉራችሁ ቁመት ልክ አለ። 55 ሴንቲ፣ ይሄ እኔ አሁን 55 ሴንቲሜትር ነው፣ ትልቁ ነው ማለት ነው። ከዚህ ተጨማሪ ካስፈለገን ሌላ አለ፣ ተጨማሪ ገዝተን ቀጥል ነው እንጂ የምናደርገው ከ55 በላይ የለም። እኔ ፈልጌው ነበረ፣ 55 ብቻ ነው። ከዚያ 30 አለ፣ 45 አለ፣ እንደዚህ ወደ ታች ማለት ነው። አጭር አጭር ፀጉር ላለም እንደዚያ እንገዛለን። በዚህ ዲዛይን አለ፣ በሚጠቀለለው አለ፣ በተለያየ አይነት አለ። በፈለጋችሁት ዲዛይንም size ም ገዝታችሁ በየቤታችሁ ስሩ። ምርጥ ነው። በጣም። አሁን ፀጉሬ በእርግጥ ያው ብዙም ከርዳዳ አይደለም። 2 ሰዓት ያህል እናቆየዋለን እንደዚሁ ተጠቅልሎ ማለት ነው። የኔ ግን 30 ደቂቃ ነው ያቆየሁት። የሚሄድበት ቦታ ነበረና ልክ ጓደኛዬ ሰርታ ስትጨርስ ስልክ ተደወለ፣ ወደዚያው ነው አብርሼው ሄድኩ። ግን እንዳያችሁት ያምራል። 30ም ደቂቃ ሆኖ ያምራል። ከዚህ ፊት ግን 2 ሰዓት አቆይቼው እንዴት እንደሚያምር አትጠይቁ። በቀጣይ በ2 ሰዓት አቆይቼ አሳያችኋለሁ። ታውታላችሁ። በጣም ነው የሚያምረው። እዚህ ጋር ራሱ ገና ጠቅልላ አልጨረሰችልኝም እንደዚህ ሰርታ፣ ግን በግማሹ 55 ራሱ እንትን ብሎ የኔ ፀጉሩ እንትኑ አጠር ብሎኛል። ካጠረ ደግሞ መጨረሻ ላይ ጫፉ ጥቅልል ስለማይል የሆነ ጉትን ነገር ስለሚል ያስጠላልና ቀጣይ መግዛት ግድ ይለናል ማለት ነው። ከላይ እንድንቀጥልበት ከታች። ቀጣይ ለበዓል ፏ ብዬ ሰርቼ አሳያችኋለሁ። ፀጉሬ እኔ በቫዝሊን ነው የተሰራው። የቫዝሊን ቅባት የምትጠቀሙ፣ አሁን ቫዝሊን በጭቃ ቅባት መልኩ በሮዝመሪ በቅርንፉድም እየሰራው እጠቀማለሁ። በእነኛ በቅባቶቹ ማለት ነው። በጭቃ ቅባት እየቀባን ከሆነ ያምራል። በኋላም ፕላስቲኩን ስናነሳው ቶሎ ቶሎ ነው የሚለቅልን ማለት ነው። ይኸው እዚህ ጋር ወደዚያው ነው፣ ያኛው ጨርሳ ሰርታልኛለች። እንደምታዩት ወደዚያው ነው እንትን አልኩት፣ ግን ይኸው መጠቅለል ጀምሯል በ30 ደቂቃ ውስጥ። 2 ሰዓት ካቆያችሁት በጣም ምርጥ ነው፣ ያምራል። ጭምድድ ነገር ካደረገን ደግሞ ቆዳችንን የውሃ ቅባት ካለን፣ ቫዝሊን ቆዳ ስለሚደፍን የቫዝሊን ቅባት የምትጠቀሙ ካላችሁ ለመፈረጃ ቫዝሊን ነው አሪፉ። ለዚህ ለእንትኑ ለመስሪያ በቫዝሊን የምንሰራው ቅባት ነው ምርጡና ተመራጩ። ግን ቆዳችንን ሳይሆን ፀጉሩን ብቻ ማለት ነው። በቀጣይ ፏ ብዬ ሰርቼ አሳያችኋለሁ። ቆይ ይሄንን ከተሰራሁት 5 ወር ሆኖታል። ቪዲዮ ተሰርቶ ተቀምጦ ነው እንጂ 5 ወር ምናምን አካባቢ ሆኖታል። ቁጭ ብሎ ነው እስካሁን ድረስ ማለት ነው። ለበዓል ለዝግጅት ቤታችን ውስጥ እየሰራን ማለት ነው። ሲጀምር በዓል አካባቢ ኢትዮጵያ ልክ ስጦታ ይመስል በዓል ሲመጣ መብራት ይጠፋል። ፀጉር ቤት ሄዶ ወረፋ መጠበቅ የለ፣ ፀጉር ቤት ሄዶ ልሰራ ማለት የለ። ልክ ራሳችሁ ቤታችሁ ውስጥ እንደዚህ ትሰራላችሁ። አለበለዚያ ደግሞ እየገዛችሁ ለእህቶቻችሁ ላኩላቸው። አሪፍ ነው። እኚህ እህቶቼ በሙሉ ፀጉራቸው እንትን አይደለም፣ ከርዳዳ ብዙም አይደለም እና ይሄ አሁን ለከርዳዳ ፀጉር ብዙም እንትን አይልም። እንደዚህ ትንሽ የሆነ አለ አይደለ? የኔ ፀጉሬ እንደምታዩት ነው። ከርዳዳ አይደለም። ሲያምርም ቶሎ ያምራል፣ ሲበላሽም ቶሎ ይበላሻል። ተሰርቶ አይቆይም ፀጉሬ ፍርስ ነው የሚለው። ለአንድ አፍታ ግን አሪፍ ነው። ግን ከጓደኛዬ ጋር በፊት ተሰርተን የእሷ ብዙ እንትን ቆይ አድሮ ራሱ ያምራል። የኔ ግን አላደረም፣ ፍርስ ነው የሚለው። ለምን ከፀጉሬ ነው እንጂ የመስሪያው አሪፍ ነው። 2 ሰዓት እንደዚያ ቆይታችሁ ከተቀለለ በኋላ ስብስብ አድርጋችሁ በሻርፕ ስር አድርጋችሁ ለ2 ሰዓት ያህል ተውት። ካልጨመደዳችሁ 3 ሰዓትም ቢቆይ ምንም ችግር የለውም። ግን ይጨመድዳል እና ሲወልቅ ራሱ እንደዚህ በጣም ከቆየ ማለት ነው፣ በጣም ስብስብ ካለ ጥቅልል ጥቅልል ስለሚል ቫዝሊን ስለሆነ ሳብ ሳብ ስታደርጉት ውልቅ ውልቅ ነው የሚላችሁ። በጣም ነው የሚያምረው። ይኸው እዚህ ጋር ጨርሰናል። ጨረስን። ጓደኛዬ ናት ፏ አድርጋ የሰራችኝ ከልጅ ጋር ልጅ ይዘን። እንደምታዩት ጫፉ እንትን ያለ ነው፣ ጉትን ያለ ነው። ለምን አጥሮታል። 24 ፍሬ ነው የገዛሁት እኔ። 24 ፍሬ አለ፣ 12 አለ፣ 18 ነው። ሶስት እንትን ነው ያለው መደብ። ለእኔ በቅቶኛል ያን ያህል እንትን ስላልሆነ። የሚጠቀለልበት እንትን እንደ ገመድ ጥቅልል የምታደርጉበትም አለ ሌላ፣ እሱም አሪፍ ነው፣ ይሄም አሪፍ ነው። ያው እሳት ነክ ነገር ስለማይነካው ፀጉራችንን አይጎዳውም። ምርጥ ነው። እንደዚህ እየሰራን ራሳችንን መንከባከብ እንችላለን። ይሄ እንግዲህ ይሄን ይመስላል። በ30 ደቂቃ ውስጥ ይሄን የመሰለ 2 ሰዓት 3 ሰዓት ባቆየው ምን ያህል እንደሚያምር አትጠይቁኝ። እና ይሄንን ይመስላል። ይኸው እዚህ ጋር ራሱ ስብስብ ብሎ ፀጉሬ ብዙ ቀርቶታል፣ አጥሮታል። እንትኑ እገዛለሁኝ አሁን 5 ወር ሆኖ ራሱ ፀጉሬ ከዚያ ወዲህ ጨምሯል። እንደውም ይኸው ይሄንን ይመስላል እንትኑ። እንደዚህ እንትኖቹ የተለያዩ color አላቸው። የኔ ሁለት አይነት ነው። ዲዛይንም የተለየ አለው። መጠቅለያም አለ እንዲህ ዝም ብላችሁ በውጭ የምትጠቀልሉት እንደዚህም አለ። ግን ይሄ በጣም ያሳምራል። ፀጉራችሁ ብዙ ከሆነ ደግሞ ሁለት ግዙ፣ 24 24 48 ማለት ነው። ከርዳዳ ፀጉር ምናምን ከሆነ ብዙም ቶሎ እንደዚህ የማመር እንትን የለውም። ትንሽ ለስለስ ላለ ፀጉር ግን ፀጉር ቤት ሄዳችሁ ወረፋ መጠበቅም ሆነ መብራት መጣ ቀረ ማለትም አይጠበቅባችሁም። ይኸው እዚህ ጋር ፕላስቲክ አለች አይደለ? እሷ ላይ ፀጉራችን እንደዚህ እንጠቀልልና ከዚያ በፕላስቲክ ውስጥ አድርገን ሳብ ማለት ነው። ሶስት ነው እንትኑ እንደ ፀጉራችን ረጅም ከሆነ እነኚህ እንትኖች መሳቢያ ገመዶች ፕላስቲኮች ሶስት ናቸው። እኛ ግን ሁለቷን የተጠቀምነው ያን ያህል ብዙም እንትን ስላልሆነ ማለት ነው። ሁለቱ በቂ ነው፣ ግን ሲመጣ ሶስት ነው ሲገዛ ማለት ነው። ያው ይሄንን ይመስላል ለዛሬ ይዤላችሁ የመጣሁት ቪዲዮ። ቪዲዮውን like፣ share እያደረጋችሁ አበረታቱኝ። እንደ መስቀል ወፍ እየጠፋው ብቅ ሆኗል የምለው። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ፣ እግዚአብሔር ይጠብቃችሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አስተያየት ጥያቄ ካለ comment ላይ አስቀምጥልኝ። ወዳችኋለሁ። Bye።